ሀቅ ሳይወጣ አልፋታም እንዴ! ሀቅ ሊኖራት ይችላል። የሰፈር ልጅ ምቀኛ ነው። እነሱ አውቀው ሊሆን ይችላል። እኔ እስከ መጨረሻው በህይወት መኖራቸውን ባይኔ ካላየው አልፋታም። እኔ ቤት መጥቶ ማንም ሰው መዋሸት አይችልም። እኔ ለማንም ሰው ኃላፊነት ወስጄ ነው የምለምነው። እዚህ ጋር ትናንትና ስታለቅስ እንርዳት ሲሉ comment ላይ እሺ ብዬ ብር አሰባስቤ ቢሆን ኖሮ ሀቢባ አስበላሽን ነበር የምባለው። እኔ ነበርኩ አስበላሽን፣ ሀቢባ አስበላሽን ነበር የሚባለው። ለዛ እያንዳንዱን ነገር አጣርቼ እስከ ጥግ ሄጄ ነው እኔ ኃላፊነት ወስጄ ፊት ለፊት ሆኜ ለማኝ ተብዬ እርዳታ የምለምነው። So እኔ ቤት መጥቶ አንድ ሰው ከዋሻ ኃላፊነት አለብኝ እስከ መጨረሻው ሀቁን የማውጣት። ለምን ህዝቡ እኔን አምኖ ነው እዚህ ቤት ብሩን የሚያወጣው። እኔን አምኖ ነው 2.6 1.3 ምናምን እዚህ ቤት እርዳታ ለእያንዳንዱ ሰው እየተሰበሰበ ያለው። So እኔ እስከ ጥግ ሄድበታለሁ። ይህን ነገር አልፈታም አልፈታም። አሁንም ትምጣ ይታል WhatsApp voice አድርጌላታለሁ። ትምጣ አሁን ሀቋን አወጣላታለሁ።
ምንድን እንደምናደርግ ሌላ ተጨማሪ በአካባቢው ባሉ ሰዎች በሙሉ ይሄን ወንጀል ስትሰራ እንደነበረ መታ ይቅርታ ካልጠየቀች በስተቀር እየሰማሽ ከሆነ በምትኖሪበት አካባቢ በሙሉ፣ ሁለተኛ ወደ ሀገር ቤትም ስትመጪ እንግዲህ የሚሆነውን ነገር አስቢበት።
እማዬ ትሙት እኔን የሚከሰኝ አካል ይክሰሰኝ። ፎቶዎቹን ለጥፌ እነዚህ ሰዎች መሞታቸውን የምታረጋግጡልኝ እዛ አካባቢ የምትኖሩ ሰዎች ብዬ የእናቷ፣ የወንድሟ፣ የራሷ የሶስታቸውንም ፎቶ አድርጌ ቪዲዮ ሰራለሁ። ያ ከመሆኑ በፊት ነይና የምታምኚው ነገር ካለ መኝ፣ የማታምኚ ከሆነ እኔ ቪዲዮ ሰርቼ ሀቅሽ እንዲወጣልሽ፣ ሞተው ከሆነ የአካባቢያችሁ ሰዎች፣ እኔን የሚከተለኝ በየሀገሩ ነው ያለው። በጣም ብዙ የጎጃም ልጆች የሚከተሉኝ አሉ። መተው comment ላይ ሞተው ከሆነ የአካባቢያችሁ ሰው አዎ ሀቢባ ሞተዋል ይላሉ። ይቅርታ ብዬ ቪዲዮን አነሳለሁ ማለት ነው። ገባሽ? So ነይና ንገሪን የምትነግሪን ነገር ካለ መድረኩ ክፍት ነው። Comment ላይ ያለው ካለች አስገቧት moderator ኦች።
የጎጃሚዋ ምን ሆና ነው የጠፋችው እስካሁን ድረስ?
እኔ እንጃ። ቆይ በ WhatsApp ልንገራት። የላከችውን ቁጥር ደለተችው እኮ፣ መላኬን ላንተ አላወቀችም መሰለኝ። ቁጥሩን ደለተችው። ቁጥሩን already እኔ ልኬልሃለሁ፣ እሷ ግን ደልተዋለች። Screenshot ም አድርጌው ነበር ከሷ የተላከ እንደሆነ። ያበበ ቁጥር ማለት ነው የባሏ የተደለተው። ማሬ እኔ ሀቅሽ እንዲወጣልሽ እነዚህን ፎቶዎች የእናትሽን፣ የወንድምሽን፣ የአንቺን ፎቶ አድርጌ ቪዲዮ ሰራና እነዚህ ሰዎች መሞታቸውን የምታውቁ ሰዎች ኑና መስክሩ ላለው። እሺ ውዴ፣ ይሄን አደርጋለሁ። መታ ይቅርታ ጠይቃለች። በቃ የሞቱ መስሏት ነው። ትፈታላችሁ። ምንድን ነው የምትሉኝ? ይቅርታ ነው ጠይቃለሁ። በቃ ትመጣለች፣ ይቅርታ ጠይቃለች። ላሽ እንላለን፣ እንፈታለን። መታ ይቅርታ ከጠየቅ ተመሳስሎባት ነው እ እኮ እሪም ታፍነሻል።
ስንት ጊዜ ነው የለመንኳት ቤተሰቦችሽ ቢሰሙ ምናምን ብዬ። አረ ቢስሚላህ ራህማን ራሂም ምን ሆና ነው? ለመንኳት እኮ እንደዚህ ሳይጋጋል እኮ
ምንድን ነው የምትፈልግ? በቃ እኮ በቃ ይቅርታ እኮ በቃ ህዝቡን መተሽ ታዲያ አምነሽ ነዋ ማለት ይቅርታ ጠይቂ ከሆነ የምትሉኝ ይቅርታ ጠይቃለሁ ብለሽ voice ስትልኪልኝ ምን ለማለት ፈልገሽ ነው? ቤተሰቦችሽ በህይወት ካሉ ቤተሰቦቼ በህይወት አሉ ይቅርታ ስለዋሸው ብለሽ ከሆነ ይቅርታ የምትጠይቂው ይቅርታሽን እንቀበላለን። ከዛ ውጭ ግን ዝም ብሎ በደፈናው አይሆንም። እሺ ማሬ።
በጣም በስፋት ደግሞ እንደምንሄድበትም ንገሪያት።
እኮ ነገርኳት። ፎቶቸውን ለጥፌ እዚህ ጋር የምታውቋቸው ሰዎች መሞታቸውን የምታረጋግጡ ስላይ ፎቶቸውን አታውጪ፣ ይቅርታ ከሆነ የምትፈልጉት መጥቼ ይቅርታ ጠይቃለሁ እንጂ ቤተሰቦች አልሞቱም አላለችም። አሁንም ተወኝ በእናታችሁ፣ ይቅርታ ከሆነ የምትፈልጉት ጠይቃለሁ። ማሪ እንደዚህ ተወኝ በእናታችሁ ምናምን ስላልሽ የሚተው ነገር አይደለም። ቤተሰቦችሽ ሞተዋል አልሞቱም? ከሞቱ ሞተዋል፣ ካልሞቱ አልሞቱም። ይቅርታ በቃ እኛ እኮ ሀቅሽ እንዲወጣልሽ ነው። አንቺ የሰፈርሽ ልጆች መጥተው አብሮ አደጎችሽ አብረውሽ የተማሩት አልሞቱም አሉ አይደለ? ስለዚህ እነሱ ውሸታም ከሆኑ ይዋረዱ፣ ውሸታም ከሆኑ እነሱ ይዋረዱ፣ ሀቅሽ ይውጣልሽ። ሞተው ከሆነ ደግሞ ካልሞቱ ደግሞ ይቅርታ አልሞቱም ብለሽ መተሽ ይቅርታ ትጠይቂያለሽ። ያ ነው፣ ሌላ ነገር የለም።
እኔ ገንዘብ አልጠየቅኩም። ምንድን ነው የምትፈልጉት? ተውት፣ ለቤተሰቦች እያሉ።
ገንዘብ ገንዘብ ነው እንደዚህ ያሰባሰበን። ወላሂ እኔ እንዴት ነው የለመንኳት? አሁን ቤተሰቦቿን ታይው ሀቡ እንደዚህ ግግም ብላ ተስፍሽም ሀረግም ቤቷ ሄዱ። እነዚህ ሰዎች የክፍለ ሀገር ሰዎች ናቸው። ምን ያህል ቀልባቸው እንደሚሰበር አሰብሽ?
በጣም።
ወላሂ የሞቱትን በህይወት
የፈራሁት ሪምዬ፣ የአካባቢው ማህበረሰብ ደግሞ ለእንደዚህ አይነት የተሰጠ ሰው አይደለም። ማስመሰል ምንም ስለማይችል።
አንዴ ሀረግ፣ ብሩን ተውት። እምባዬስ ያ ሁሉ የፈሰሰው እምባዬ ትናንትና የፈሰሰው እምባዬ።
አይ፣ አሁን ሄደሽ ቪዲዮ ቀርጸሽ ሙታችኋል ተብላችሁ ነው ብለሽ ማውጣት በራሱ ይሄ በጣም ለእነሱም ለእኛም በጣም እንትን ከባድ ነው።
Daddy, I will show you. Okay. It will something okay. Stinger. Daddy, I will show you.
እኔ ነገር አልፈልግም። በቃ ተውኝ።
No doubt, I promise.
ያመኛል። በዚህ ጉዳይ አትምጡብኝ። እና ስለምኑ ነው ህዝቡን ወጥቼ ይቅርታ ጠይቃለሁ ያልሽው? በቃ ችግር የለውም ማሪ፣ አይዞሽ፣ እሺ፣ ውሃ ጠጪ፣ ተረጋጊ፣ እንዳያምሽ ያመኛል ስላልሽ እኛ እንሄዳለን ቤተሰቦችሽ ጋር፣ ቤታችሁን ሄደን ለህዝቡ እናሳያለን። እንደፈረሰ፣ በቦምብ እንደፈረሰ፣ ሁሉም እንደሞቱ እናሳይና በቃ ህዝቡ ከጎንሽ ይቆማል። አይዞሽ፣ እኛ ከአንቺ ጋር ነን። አይዞሽ፣ እሺ። በቃ እንሂድበት እና ሀቁን እናውጣላት። ያማታል ልጅቷ እና ያመኛል ተውኝ ብላለች። ስለዚህ ሀቋን እናውጣላት።
ተስፋዬ፣ በውስጥ ስልኬን እልክልሃለሁ፣ ያለውን መረጃ ትልክልኛለህ። ማለት ባይወጣ እንኳን፣ እንደዚህ ሚዲያ ላይ ባይወጣ እንኳን እሷ እንድትማርና ወደፊት እንደዚህ አይነት ነገር እንዳታረግ ሰዎቹን ፎቷቸውን ማውጣት።
ሀረግ ባይወጣ እንኳን አትበይ። ይሄ የኔ ኃላፊነት ነው፣ ይወጣል። ይሄ ስለሚመጣ እኔ ኃላፊነት አለብኝ።
ኃላፊነት ነው።
ህዝቡን የማስበላው እኔ ነኝ። ይህ ነገር ውሸት ሆኖ ብር አሰባስበን ቢሆን ኖሮ ሀቢባ አስበላችን ነው የሚባለው። ስሜን እፈልገዋለሁ። ስለዚህ ይወጣል። የማይወጣ ነገር የለም።
እንደው ምናልባት እዚሁ ባለ 13,000 ሰው በላይ ያለ በጣም ሐሰተኛ ሰነዶች እየተሰሩ፣ ምናልባትም ሁላችሁም እዚህ 13,000 ውስጥ አንድ ሰው የማያውቀው ስምን ወይም 13 ሺህም ህዝብ የሚያውቅበት ታሪኮች የወጡ፣ በ social media ላይ ብዙ እያነጋገሩ ያሉ ሐሰተኛ ሰነዶች እየተሰሩ ብዙ ገንዘብ የሚጭበረበርበት ምናምን ምናምን ነገር ስናይ የነበረው ነገሮች አብዛኞቹ fake ይሆኑ ባሳያችሁ የምትገረሙ በ social media አሁን በፌስቡክም በቲክቶክም አጀንዳ እየሆኑ ነው ያሉ mainstream media ላይ
ሀቡዬ ምን እንደምታደርጊ ታውቂያለሽ? እየዋሸች እየሄደችበት አይደለ ተስፈሽ የቤተሰቦቿን ፎቶ አይቶ አውጥቶ እዚህ ጋር መለጠፍ ነው። በጣም ፈጣጣ ናት።
አዎ፣ እሱም ብቻም ሳይሆን ቤተሰቦቿም የአካባቢውም ሰው ማወቅ አለበት። ሁለተኛ እሷ ስትመጣ በእንደዚህ አይነት ሐሰተኛ መረጃዎችን ይዛ መታ ሰውን ለማጭበርበር መሞከሩ ምን ያስቀጣል፣ ያስጠይቃል የሚለውን ደግሞ እዚህ አገር ቤት ካሉ ከህግ ባለሙያዎች ጋር መነጋገር ግድ
አልገባት ነው እንጂ ያስጠይቃል። ተስፉዬ በጣም ነው የሚያስጠይቀው። Sensitive ጉዳይ ነው። ስላልገባትና ስላላወቀችው ነው እንጂ የተናገረችው ነገር ራሱ ወይ ደግሞ በአደጋ ሙተዋል ብትል ወይ ደግሞ በሌላ ነገር ሙተዋል ብትል ይሻላት ነበረ። ታሪኩን አሳምናለሁ ብላ ከባድ ነገር ነው ራሷ ላይ እየጠመጠመችው።
እንደዚህ አይነት ነገር አስተማሪ እንዲሆን በደንብ እንደዚህ አይነት ሰዎች በመቀጣት ያለባቸው ነገር እዛም አካባቢ ቤተሰቦቿንም እንኳን አይኗን ሞልታ ማየት እንዳትችል ማድረግ አለብን። ማስተማሪያ ወይንም ማስተማሪያነቱ አንድ መታ እዚህ ያሉትን ሰዎች ይቅርታ የምትጠይቅ ከሆነ፣ ሁለተኛ ደግሞ ይህንን እንግዲህ አሁንም ከቅድም ጀምሮ እንዳጋጣሚ ከመጀመሪያው ጀምሮ ቁጭ ብዬ ሰማ የነበረው ታሪክ ነው እና ድፍረቷ አይናውጣነቷ እጅግ በጣም የሚገርም የነበረበት ሁኔታ ነው ያለው። ስለዚህ አንድ ሊያስተምር የሚችል ሁኔታ መታ እዚህ ጋር አደባባይ ላይ መታ ይቅርታ መጠየቅ አለበት። ካልሆነ ግን እሷን ሊያስተምር የሚችልበት በደንብ ሊቀጣበት የሚችል የአካባቢው ሰዎች በሙሉ ማወቅ አለባቸው፣ የወረዳው እሷ የምትኖርበት ከተማዎችም በሙሉ። ሁለተኛ እዚህ ስትመጣ ደግሞ ከኛ ጋር የምንነጋገርበት ሁኔታዎች ይኖራሉ። ሐሰተኛ ሰነዶች፣ ሐሰተኛ ሰውን የማጭበርበር መንገዶች እጅግ በጣም እየተደራጀ እየመጣ ነው ያለው። ማንቂያ ደውልም ነው ብዬ ነው የማስበው አሁን ለሀቡ። ስለዚህ እንሄድበታለን። ሀረግ እዛ አካባቢ ከሆንሽ የምታግዢ
እዛው ነኝ ተስፉዬ። ምን ምን ታደርግልኝ ሀቡዬ ምን ታደርግልኛለሽ መሰለሽ? እየሰማሽኝ ከሆነ ቦታ እሺ፣ በቃ እየሰማሽኝ ከሆነ ከጎጃ
አይ እሷ ፎቷቸውን አታውጩብኝ በአላህ በነቢይ እያለች እየለመነችኝ ነው። እና እኔ
በቃ የምታደርጊው ምንድን ነው?
በአላህ በነቢ የምትለው አንድ ነገር ልንገርሽ፣ በአላህ በነቢ የምትለው እኮ የሚሰራው መታ ቤተሰቦቿን በህይወት ስትገድል አይደለም፣ በህይወት የቆሙትን መተሽ አፉ በቃ ቤተሰቦች አፉ በሉኝ እንደዚህ እንደዚህ በቃ ያስገደዳትን መንስኤ ተናግራ መዝጋት ነው። በአላህ የሚሰራው በሀቅ መንገድ ነው። ሀቅ ሳትናገር ቀርታ ምን አይነት ሰው ናት? በአላህ አረ ደሜን ያፈላች ታስሽ። እኔ እንዴት እንደለመንኳት ቅድም ሀቡን
ላይ እንርዳት እንርዳት እያሉ የነበሩ ልጆች አሉ። እኔ ምን አልኩኝ እንዴ? ሙሉ ወጣት ናት፣ ጤነኛ ናት፣ እጅ እግር አላት፣ አልታመመች፣ ለምንድን ነው የምንረዳት? አጉል መርዳት እንፈልጋለን ያላችሁ ሰዎች follow አድርጓትና እርዷት። ብሯን ግን ከበላባት ሰው 7,000 ድርሃሙን አስመልስላታለሁ ቁጥር ስጭኝ ብዬ ከዛ ሰው ጋር እያወራው ነበረ። የዛሬ የሰፈሯ ልጆች መጥተው live ስገብት ሀቢባ ትናንትና ያለቀሰችዋ ልጅ በቤትሽ ውሸቷን ነው፣ እናትና አባቷ ቤተሰቦቿ ልጅም ወልዳ አታውቅም፣ ቤተሰቦቿ አልሞቱባትም። ማስረጃ ስል ድምጿን ስልክ ቁጥሯን አብሮ የተላላኩትን ላኩ እና ይሄ ሁሉ ነገር እያለ ለምን እውነቱን ተናግሮ የመሸበት ማደር እንደ ሚዲያ ላይ መጥቶ ማንም ሰው እንዳይዋሽ መማሪያ መቀጣጫ ነው የሚሆነው ይህ ነገር ውሸት ሆኖ ከተገኘ። ምክንያቱም በየቤቱ የምንረዳው እርዳታ ለካ ውሸት ነው፣ የሚለቀሰው ለቅሶ ሁሉ ለካ ውሸት ነው ብሎ ህዝቡ አልረዳም ብሎ የእውነት መረዳት ያለበት ሰው መድኃኒት ሳያገኝ ሕክምና ሳያገኝ እንዲሞት አልፈልግም እኔ። የእውነት መረዳት ያለባቸው ሰዎች ትክክለኛ እርዳታውን የሚያገኙት እንደዚህ አይነት በውሸት አልቅሰው በውሸት ያልሞተባቸውን ቤት
አንቺን እኮ በውስጥ እኛ ራሳችን ማሟን አዮ።
እኔ የምልሽ የጎጃሟ ንግስት።
ወይ ወይ።
ምን ያህል እርግጠኛ ነሽ ቤተሰቦቿ በህይወት ስለመኖራቸው?
100% እርግጠኛ ነኝ መኖራቸውን።
100%። እሺ፣ የቤት ቁጥራቸው ስልክ ቁጥራቸውን አመጣሽ? ቅድም አምጪ
ቤተሰቦቿ መኖራቸውን እርግጠኛ ነኝ
እኮ። አቤት የሳውዲ ኔትወርክ! ስልክ ቁጥራቸውን አድራሻቸውን አምጥተሻል? ሳውዲ ነው ያለችው። ሳውዲ ደግሞ live ይቸገራሉ። የጎጃሟ ንግስት ኔትወርኳ ነገር።
ተስፍሽ የሚያወራሽን መልሽለት። እሺ ተስፍሽ አውራት።
ልቦች
Mute ነክ፣ mute ነክ ተስፍሽ።
ምናልባት በአካባቢው የሚገኝ ያንቺን ቤተሰብ ቢሆን እኔ ጋር ብቻ የሚቀረው ስልክ ቁጥሩ ደውሎ አንዳንድ መረጃዎችን ወይንም እዛ አካባቢ የምታውቂያቸው ሰዎች ካሉ ያለውን መረጃ ይፋ ለማድረግ ነው። በእርግጥ ከእሷም ባህሪ ይታወቃል፣ ግን ያለውን ይፋ ለማድረግ በአካባቢው የምታውቂው ሰው አንድ ሰው ስልክ ትሰጪናለሽ፣ እሷን የሚያውቁ ሰዎች።
ከኔ ቤተሰቦች።
አዎ፣ ያንቺም ቢሆን ችግር የለውም። ስም አትጥቀሺ። ከዛን ለሪም ላኪላት፣ ሪም ትልክልኛለች ወደ እኔ።
ያንቺም
የኔን ቤተሰቦች ቁጥር ሰጥ።
አካባቢሽ ላይ ያለውን ስልክ።
የእሷን ቤተሰቦች የሚያውቁ አንቺንም የሚያውቁ ሰው።
አዎ፣ አሁን ለሀቡ ላኪላት፣ ሀቡ ወደ ተስፍሽ ትልካለች። እሺ።
በቃ ችግር የለውም፣ እልክላቸዋለሁ።
እሺ፣ እኔ ማር ምን አልሽ?
ቲክቶክ ላይ እምቢ ስላለኝ ነው ነበረ።
ችግር የለውም፣ ችግር የለውም፣ ችግር የለውም። ሀቡ ጋር ተነጋገሪ አሁን ዋትሳፕ ላይ።
እንትን ልል ነው፣ ፎቶ አላደርግ ነው። ይቺ ልጅ የምታውቋት ብዬ ፎቶ አላደርግ ነው። የእነሱ ሞተዋል ትጸጸታላችሁ፣ የሰው ቁስል ላይ እንጨት አትስደዱበት አላለችም። የእሷ ደግሞ ስላልሞተች የእሷን አረጋለሁ። ይቺ ልጅ ዩናይትድ አረብ ኢማሬት ነው የምትኖረው። መልኳን እዩት እናንተ። Filter የጠፋ ጉድ እንዴ! Filter እና ፎቶ አንድ ላይ ማድረግ አይቻልም እንዴ? አይ ጉዴ! እንግዲህ it's okay ያለ filter እዩኝ፣ ምንም አይደለም። እውነትን ለማውጣት እንግዲህ እንለፋለን። እሺ ይቺ ልጅ እንዴት ነው የጠቆርኩት? በአንዴ ተስፍዬን መሰልኩ። ይቺ ልጅ ኢማራት ላይ የምታውቋት ካላችሁ ጎጃም ፍኖተ ሰላም የሚባል ቦታ ነው ቦታዋ እና ቤተሰቦቿ በአንድ ጊዜ፣ በአንድ ጀንበር፣ በአንድ ሌሊት ቤታቸው በቦምብ ተደብድቦ ነው፣ በአየር ነው ያለችው እሷ። እንዲህ አካባቢው ሰው ግን የት ነበር? አይሰሙም እንዴ? በመትረየስ ይሁን በቦምብ በምን ቤታቸው ሲመታ የአካባቢው ሰው የት ነበር? እንዴት የሰፈሯ ልጆች አላወቁም? Anyway ሙሉ ቤተሰቦቿ እናቷ፣ አጎቷ፣ ወንድሟ፣ ባሏ፣ ልጇ በድሮን ቤታቸው ተመቶ ሞተዋል። እና ብቻዋን ኢማራት ላይ ቀርታለች። ይህንን የምታውቁ ካላችሁ፣ የሰፈሯ ልጆች፣ የአካባቢዋ ሰዎች ካላችሁ ባካችሁ ተባበሩ። ይቺን ቆንጅዬ የምታውቋት ስሟ ብዙ ስም ነው ያላት። ሀዋ፣ ሩቅያ፣ ረውዳ በሶስቱም ስም ልታውቋት ትችላላችሁ። በጣም ቆንጅዬ ናት እና ባካችሁ ተባበሩን። Screen record አድርጉና ፖስቱና የሚያውቋት ሰዎች ካሉ፣ እቺን ልጅ የምታውቋት ሰዎች ካላችሁ ባካችሁ ተባበሩን፣ ሀቅ እንዲወጣ please። ዙም እናንተ record
በማርያም የሰኢድ ሚስት ነኝ የምትል ሴትዮ አለች። ውዴ ላስገባት።
ሰኢድ ምን አገባው?
ወንድ የወንድሟ ሚስት ማለት እኮ ነው።
ወይ ወይ የወንድሟ ሚስት አለች።
የሩቅያ አሰፋ ቤተሰቦች ጎረቤቶች እናንተ አካባቢ ናቸው?
ማን?
ሩቅያ አሰፋ።
ሩቅያ አሰፋ?
አዎ፣ እናንተ አካባቢ ናቸው?
ሩቅያ አሰፋ።
አዎ።
እሺ።
እናንተ አካባቢ ናቸው ወይ?
ሩቅያ አሰፋ የምትባለው?
ውጭ ሀገር፣ አረብ ሀገር ያለች።
ሩቅያ መኮንን አረብ ሀገር ያለች።
ሩቅያ አሰፋ የምትባል።
ሩቅያ አሰፋ የምትባል እኛ አካባቢ
ስሟ ተቀይሮ ይሆናል። የሰኢድ እህት በላቸው። የሰኢድ እህት።
የሰይድ እህት።
የሰይድ ማን?
ላገናኛቸው። ቆይ ሀቡ፣ በዚህ ስልክ ላገናኛቸው ከጎጃሜዋ ጋር።
ሰይድ አሰፋ።
ሰይድ አሰፋ የምትባል ሩቅያ መኮንን የምትባል ከኔ ጎረቤት ያለች።
ቆይ።
የዘይነብ ልጅ።
ከሀዋ ጋር ከእርሶ ልጆች ጋር
የዘይነብ ልጅ በላቸው።
አንድ ጥያቄ። የዜነብ ልጅ፣ የዜነብ ልጅ፣ ዜነብ፣ ዜነብ።
ዚነት ማን?
ዜነብ፣ ዜነብ።
ዚነት የምትባልም አላውቅም። እና ምን ሆና ነው ከሀዋ ጋር ምን እያደረጉ ነው?
አይ፣ አብረው እዛ ውጭ ነበሩና አንደኛዋ ተቸገርኩ ቤተሰቦቼ እንደዚህ ምናምን።
ሰፊ ታገናኛቸው። አላወቋትም። ዚነት አይደለም ዘይነብ አገናኛቸው።
ሀዋ ጋር።
ስልኳን ሲበት
ቆይ፣ ሀዋ ጋር ደውለን እናገናኘው። ጠብቁኝ።
እሺ።
ሰላም ሀሎ በሏት።
ምን ሆነች ነው?
አረ ምንም አልሆነችም። ሰላም ነው። ወላሂ ሰላም ናት።
ዋኔ እኮ ጓደኛዋ ምናምን አሁን እየተነገራቸው አላውቃቸውም እኔ።
ቆይ እስኪ አግኘዋት። እሺ መጀመሪያ።
እሺ።
ማማዬ ደህና ነኝ። እንዴት ነሽ? ወይ አይሰማሽም?
ተሱዬ screen ኑ ጋር አቅርብላቸው ቁጥሩን ስልኩን።
አቅርቤዋለሁ።
ይሰማኛል። አይሰማም?
ማሪ አንቺ አይሰማም። ወደ ኔትወርኩ ጋር ነይ። እሺ ሀዋ።
እኔ አይሰማሽም?
አሁን ይሰማል። አሁን ያለሽበት ቦታ አሪፍ ነው።
እሺ አሁን ከተሰማ ታወራ።
ቆይ።
ምን ሆናችሁ ነው? ቆይ እሺ።
አይ ቆይ፣ ሰላም በሏት። ሰላም በያቸው ሀዋ።
አይሰማሽም?
ይሰማኛል። ማሬ የቤተሰቦቿን ስም ንገሪያቸው፣ ልጅቷን ያውቋት እንደሆነ አያውቋት እንደሆነ።
እናቴ ስሚኝማ፣
እየሰሙሽ ነው ማርዬ።
እኔ የምልሽ የሩቅያ አሰፋ ቤተሰቦች ሞተዋል እንዴ? እነዚህ
የሩቅያ አሰፋ ቤተሰቦች ሞተዋል እንዴ?
እነ ዘይነባ አብዱዬ።
የምትባል እኔ አላውቃትም። ሩቅያ መኮንን የምትባል አሁን ቅርብ ሄደች አውቃታለሁ።
የፈሰስ ሩቅያ አሰፋ።
ሩቅያ አሰፋ ነው እንደምትባል ያችን እና እኔ አላውቃትም። ሩቅያ አሰፋ መባሏን።
ሩቅያ እሷ ናት እዚህ ጋር።
ዘይነባ አብዱዬ በህይወት አለች
ደብረ ኤልያስ ወረዳ ናቸው። የግድ አካባቢ።
ዜነብ አብዱዬ በህይወት አይ እዚህ ሚዲያ ላይ ወጥታ ቤተሰቦቼ ያልቀውብኛል፣ ሞተውብኛል።
ናቸው። ዘይነብ አቡዬም ደህና ናት።
ምን አሉኝ?
ፍኖተ ሰላም አይደለችም። የፈሰስ የሚባል ሀገር ገጠር ናት። ከደብረ ኤልያስ ወረዳ ከዚህ ከፍኖተ ሰላም በጣም ርቀት አለው።
እሺ።
እና ደህና ናት። ምንም ነገር የለም። አሁን ሳምንት ሐሙስ ዕለት የሀገራችን ሰው መጥቶ ነበረ። ደህና ነው። ምንም ነገር የለም በላት።
ሰይድ በህይወት አለ።
እናመሰግን።
እኮ ፍኖተ በፊት ተወልደን ያደግንበት ሀገር ናት።
ፈሰስ ምንድን ነበረ የተባለው?
ፈሰስ ነው የሚባል እና ደብረ ኤልያስ ወረዳ ማለት ነው። ይሄ ፍኖተ ሰላም ላይ አይደለችም። እና ፍኖተ ሰላም እንደዚያ የምትባል አላውቃትም ያልኩህ።
አዎ፣ ሰይድ በህይወት አለ።
ምንም ነገር ቤተሰቦቹ አሉ፣ normal ናቸው፣ ደህና ናቸው። እና እሷ እንዴት ደውላ
በግልጹ ልንገራቸው ምንድን ነው ገንዘብ
ምንድን መጣው ነበረ ከየፈሰሰው መጥቶ ነበር። ምንም ነገር የለም፣ ደህና ነው።
Okay፣ ምንድን ነው
ሀቡ ተዋት ተዋት፣ አይንገራቸው።
እንዴት ስልክ ታጣለች እንዴ? ደውላ ማናገር
አይንገራቸው አይንገራቸው። እሺ ማሪ።
ንገራቸው፣ መሞት ንገራቸው። ተስፍዬ።
ምንም ችግር የለም። የሞተ ሰላም ነው በላት።
አዎ፣ አይ ምንድን ነው የተፈጠረው? እናታችን ምንድን ነው የተፈጠረው? እዚህ ሚዲያ ላይ አንዳንዴ የአረብ ሀገር ያሉ እህቶቻችን ይደጋገፋሉ፣
እሺ ተስፍዬ የቤተሰቦቻቸው ስልክ ካላቸው
ይረዳሉ፣ ገንዘብ ከዛን እሷ ሚዲያ ላይ ወጣችና እኔ ባለቤቴን፣ እናቴን፣ ወንድም
ቆይ አንዴ ልንገርህ፣ የእናትየው ስልክ አላቸው? አይ የእናትየው ስልክ ካላቸው
ስልክ ይኖራችኋል? የቤተሰቦቿን ስልክ
የእናትየው ስልክ ካላቸው የእናቷን ስልክ ቁጥር።
የቤተሰቦቿን ስልክ አላውቀውም፣ ግን እነግራቸዋለሁ። እዚህ አጎቴ አለ። አጎቴ ላይ ደውዬ ካገኘሁትም ተቀብዬ እልክላችኋለሁ።
አዎ በቃ የቤተሰቦቿ ይስጡን። ተስፍዬ።
ላስቸግራችሁ እናታችን።
የቤተሰቦቿን ስልክ ብቻ ይስጡን።
እነግራችኋለሁ።
እሺ።
እሷን ተረጋጊ በሏት፣ ምንም ነገር የለም በሏት።
እሺ፣ በጣም እናመሰግናለን።
በጣም መጥቶ ነበር የሀገራችን ሰው ሁሉም ሰላም ነው፣ ምንም ነገር የለም እንዳታስቢ፣ በፌስቡክ በምናምን የሚለቀቀውን ነገር እንዳታምኚ፣ ምንም ነገር የለም ደህና ነው በሏት።
እሺ፣ ስልክ
አሁን እኮ እዚህ ፍኖተ ሰላም ስትሉኝ ነው ግራ የገባኝ እንጂ እሷ ያለች እዚህ ሀገራችን ነው፣ ተወልደን ያደግንበት ሀገር ማለት ነው። እኛ ከዚያ ከመጣን ቆይተናል።
እሺ ግን አደራ አደራ የእናትየውን
ናቸው። እኔ እሷ
ምናልባት እናታችን ስልኩን እንግዲህ ጠብቆታለሁ። አሁን ማምሻውን ከቻሉ ላስቸግራችሁ፣ ካልሆነም
የሰኢድንም
ይሄ የማን ስልክ ነው አሁን የተደወለበት? የአዲስ አበባው ነው።
አዎ የኔ ነው፣ የኔ ነው።
እና ችግር የለውም። አሁን ማታ ኔትወርኩ እሺ ላይል ይችላል ገጠር ስለሆነ ነገም ተነገ ወዲያ ጠይቄ እነግራችኋለሁ።
መልካም እሺ፣ እጠብቃለሁ እናታችን። እሺ፣ የሀዋም መልእክት ሰላምታ ደርሶታል አይደለ? ሰላም ብላችኋለች። እኔ ደህና ነኝ።
አየር ላይ ነን፣ ብዙም አልተስማማንም። ሰላም በልልኝ፣ ደህና ነው። ቤተሰብ ላይ ነኝ ያለው ማዘር ልጅ ነኝ። ደህና ናቸው። ልጆችን መጠዋል ምልስ ሄደው ነበረ በልልኝ በቃ።
በቃ እሺ፣ እናደርሳለን መልእክተውትንም።
ያለው ችግር የለውም። እሷ ደህና ናት።
ደህና ናት።
በቃ አመሰግናለሁ። ምንም ነገር እስካሁን በሰማሁት ነገር ምንም ነገር የለም። አብሽሪ፣ ተረጋጊ በሏት።
እሺ።